ኢትዮጵያ ከ80 በላይ ብሔር ብሔረሰቦችና ቋንቋዎች የሚገኙባት ሀገር ነች። ከነዚህ በርካታ ቋንቋዎች፣ ባህሎች መካከል እያደጉ እየበለጸጉና እየተስፋፉ ያሉ የመኖራቸውን ያህል የመጥፋት አደጋም የተደቀነባቸው መኖራቸውን ጥናቶች ያመላክታሉ። በደቡብ ኢትዮጵያ ክልል በርካታ ቋንቋዎችና ባህሎች መኖራቸው እሙን ነው። ሆኖም ግን የባጫና የብራይሌ ብሔረሰቦች ቋንቋና ባህል የመጥፋት አደጋ እየተጋረጠባቸው ይገኛሉ። የብራይሌ ማህበረሰብ አባላት ከአዲስ አበባ በግምት 650 ኪሎ ሜትር ርቀት ላይ በደቡብ ኦሞ ዞን ብራይሌ ተብሎ በሚጠራው አካባቢ ተበታትነው የሚኖሩ ህዝቦች ናቸው። የብራይሌዎች ቋንቋ ኤፋ ይባላል። ትርጓሜውም የአንጉታዎች አንደበት ማለት ነው።
ቋንቋውን በተመለከተ የለም በቃ አደጋ መጥፋት አደጋ ብቻ ሳይሆን ቋንቋ የሚችለው አንድ አቶ ጌዳ ቃውላ የሚባል ነው። ስለዚህ የሚገርመው ነገር የሱ የእህቱ ልጅ ነው ለኛ አስተርጓሚ። ራሱ የእህቱ ልጅ የሱ ታናሽ ልጅ ቋንቋውን አያውቅም። የጸማዮቹ ወደ እነሱ መምጣት ይላል በአንድ በኩል፣ ሁለተኛው ደግሞ እነሱ ወደ ጸማዮቹ የመሄድ እንትን ይላል እና ያም አልፎ ተርፎ እነሱ የጸማይ ሴቶችን ያገባሉ። እንግዲህ ጸማይ ሴቶቹን ሲያገቡ ጸማዮቹ እንግዲህ ልጅ ይወልዳሉ። ልጃቸውን ደግሞ ቤት ውስጥ ሲያዙ እንትን ሲሉ በጸማይኛ ነው የሚያዙት እና ያ ከጊዜ ብዛት እየሄደ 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 አዲሱ የብራይሌ ብሔረሰብ ልጆች ቋንቋቸውን እንዳያውቁ አደረገ እና ሄዶ ሄዶ እነዛ አምስቱ ሰዎች አካባቢ ነው የቀሩ። አምስቱ ሰዎች ስንል ሁለት ቤተሰቦች ናቸው። የኢዝማኮና አማዶ የሚባሉ የጎሳ አሉ። የነሱ ቋንቋ ማለት ነው ይቻላል። እና ያ ነው ያለውና አደጋነቱ አስቸጋሪ ነው። በአጋጣሚ ሆኖ እነዚህ ሰዎች እኛ አሁን ጥናቱን ሳንጨርስ በሆነ ሰዓት አይታወቅም፣ ድርቅ አለ፣ በሽታ አለ፣ አንዳንድ ጎርፍ ያለ ጊዜ የሚከሰት አለ፣ ወባ ደግሞ active ነው እዛ አካባቢ ያ አለ። ሰዎች ሞቱ ማለት የለም፣ በቃ ቋንቋ ይጠፋል።
ቋንቋ መጀመሪያ ቋንቋ ለማለት መስፈርቶች አሉት አይደል? እስኪ ምን አይነት መስፈርቶች ናቸው?
ቋንቋ መስፈርት አለ፣ መስፈርቶች አሉ። ከምድባቸው ጋር ስታነጻጽሪ አንዳንዴ የቀበሌኛ ወይም dialect የምንላቸው እንትኖች አሉ። Dialect ነው ወይስ ቋንቋ ነው ወይስ ወይም variety ነው የምንል እንትን አለ። ያንን ራሱን የቻለ scientific ጥናት ያስፈልጋል። ያ ተጠንቶ የሆነ percent አለ እንትን confidential ለመሆን ወደ 80 እና ከዛ በላይ ወይም እስከ 80 ድረስ ሄደሽ ልዩነታቸው እየሰፋ የሚሄድ ከሆነ በ percentile ቋንቋ ነው ማለት ትችላለሽ። ልዩነቱ እየጠበበ የሚመጣ ከሆነ አይ ይሄኛው የዚህኛው ዘዬ ነው ትያለሽ፣ ወይም ምንድነው ይሄ dialect ነው ትያለሽ። እና
የአንጉታዎች ቋንቋ ከ145 ዓመት በፊት እስከ 8000 የሚደርሱ የቋንቋው ተናጋሪዎች እንደነበሩት ዶናልድ ስሚዝ የሚባል ተጓዥ እንደ አውሮፓውያን አቆጣጠር 1879 በመጽሐፉ ላይ አስፍሯል። የአርባ ምንጭና የጂንካ ዩኒቨርሲቲ ቋንቋና ባህል ቡድን ባደረጉት ዳሰሳ መሰረት የብራይሌ ማህበረሰብ አባላት አሁን ላይ 427 ብቻ እንደቀሩ ይገልጻል።
8000 ነበሩ ሰዎች እንግዲህ ብዬሻለሁ። በተለያዩ ምክንያቶች በተፈጥሮም በሰው ሰራሽም እዚህ አደጋ ውስጥ ገብቶ ነው። አሁን እንግዲህ ቤት ለቤት በቆጠርነው መሰረት ወደ 427 አካባቢ የሆኑት እና በጣም አስጊ ደረጃ ነው ያለው። እነዚህ ሰዎች የሚያውቁት ነገር አሁን እነዚህ ሰዎች ሳይሞቱ በፊት ቶሎ ቶሎ ሰርተን ወደ ትምህርት ቤት ካላስገባን ትልቅ የኢትዮጵያ ሀብት እናጣለን። ከዚህ በፊት በኢትዮጵያ ውስጥ የሞቱ ቋንቋዎች አሉ። ለምሳሌ አንፊሎ የሚባል አለ፣ ጋፋት አለ። ግዕዝም አደጋ ውስጥ ነው። አሁን ሄዶ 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 ቤተክርስቲያን ውስጥ ነው የቀረው። ስለዚህ እኛ ግዕዝን ትተነው ጀርመኖቹ አሁን እስከ ትምህርት ቤት አስገብተዋል። ከብራይሌ ከተማ አህያ ተከራይተን ነው ዱቄት፣ ድንች፣ ዘይት፣ ቆሎ ገዝተን ሄደን እዛ ሄደን ነው ከነሱ ጋር ቅድም እንግዲህ ባየሹ ቤት ውስጥ ያው ደጅ እያደርን ነው። Normally እነሱ አካባቢ ቤት አይታወቅም። እንደዚህ በዛፍ ስር ነው እንትን የምትዩ፣ እዛ እያደርን ነው ከነሱ ጋር እንትን ያለ ያለና አሁን ጥሩ እንትን ላይ ነው ያለነው። 427ቱ አይችሉም አይችሉም። ልጆቹ አሁን ወኔ ይዟቸው አሁን የ sentiment፣ የብሔርነት sentiment ይዟቸው አሁን ከኛ ጋር እንደ አስተርጓሚነት የሚያገለግሉ ልጆች እኛ ስንጽፍ ከኛ ጋር ቁጭ ብሎ ነው እየጻፉ እየተማሩ ያሉት። አይችሉም። ከሽማግሌዎቹ ጋር እኮ እኔ አወራለሁ። ሳወራ እነሱን ለመሸወድ ስንፈልግ በኦንጎታ ነው የምናወራው፣ ግን አያውቁም። ግን ኦንጎታዎች ናቸው። እንደዛ አይነት እንትን ነው ያለውና በጣም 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 በቃ ያሳዝናል ያለው ነገር። Fertility rate እኮ አባዝቼ ቁጥራቸውን እኮ ቅድም ነግሬሻለሁ። ወደ 5 ሚሊዮን አካባቢ ነው የሆኑት። 500 ሚሊዮን አካባቢ ነው። እነዚህ ሰዎች እኮ ዛሬ ላይ ያ ቢያድጉ፣ ቁጥራቸው ቢጨምር ዛሬ ላይ እኮ የሁሉ ልማት የሚባለው እነዚህ ይሰራ ነበር። ግን አንድም የመኪና መንገድ የለም።
ጠፍቷል ወይም ደግሞ የመጥፋት አደጋ ደርሶበታል ለማለት ምን አይነት ምልክቶችን እናያለን?
ባጭሩ እኮ አራት አይነት እንትኖች አሉ። ግን ባጭሩ ተናጋሪ ስታጣ አንድ ቋንቋ ጠፋ ማለት እኮ ነው። በቃ ተናጋሪ አንድም ተናጋሪ ከሌለ ያ ቋንቋ ጠፋ ማለት ነው። አሁን ያ ነው የገጠመው።
የብራይሌ ማህበረሰቦች በአደን፣ በወንዝ ዳር አነስተኛ እርሻ፣ አሳ በማስገር የሚተዳደሩ፣ በአጠቃላይ ግብርና ብቸኛ የገቢ ምንጫቸው የሆኑ ህዝቦች ናቸው። የመጥፋት አደጋ የተጋረጠባቸው የብራይሌ ማህበረሰብ ሀገር በቀል እውቀቶች ውስጥ ባህላዊ የምግብ አዘገጃጀት አንዱ ነው። አብዛኛውን ጊዜ የሚመገቡትም ኮርኮፋ ይባላል። የሚዘጋጀውም ከበቆሎ ነው። በዚህ ማህበረሰብ ውስጥም የራሳቸው የሆነ ባህልና ባህላዊ የሕክምና ጥበብ እንዲሁም የእደ ጥበብ ባለሙያዎች ጭምር ናቸው።
የሚገርመው ነገር ቋንቋ ብቻ አይደለም። እነዚህ ሰዎች የሚያውቁት የሚገርም እንትን አላቸው፣ ባህል አላቸው፣ የባህላዊ ሕክምና አላቸው። አልፎም የሚሰሩት የባህላዊ ስራዎች አሉ። እኛ ካጠናናቸው ጥናቶች አንዱ ethnomedicine የሚል ነው። አንዱ ሁለት team ከኛ ውስጥ ያን ይሰራል። So የሰው መድኃኒት 39፣ የከብቶች 8 አግኝተዋል። የሚገርመው ነገር እና እነዚህ ሰዎች እንዴት እንደዚህ ያወቁ ብለን ወደ ኋላ ስናጠና በብዙ መጽሐፍት ውስጥ እንደውም የሚባሉት ምንድነው፣ the first Homo sapien ወይም የመጀመሪያ የሰው እንትኖች ናቸው የሚል ነገርም እንትን ያመላክታል። ያ ብቻም አይደለም፣ የሚያውቁት የጥበብ በተለይ ይሄ የ crafting ወይም የምንለው ነገር አለ። ይሄ የአንዳንድ የወንበር ስራዎች አሉ፣ የቀፎ ስራዎች አሉ። እነዛ ስናይ የሚሰሩት በሚገርም ሁኔታ ነው። ከአንድ እንጨት ነው ቀፎውን የሚቆርጡት። ያን እንጨት ቦርቡሮ ነው ቀፎውን በሁለት በኩል ቀዳዳ አድርጎ ሰርቶ እንትን ብሎ እንትን ብሎት እና እንደ ሌሎች አካባቢ ለምሳሌ አሁን የተወለድኩበት አካባቢ ቀፎ ሲሰራ በእንደዛ አይደለም፣ በቀርከሃ ነው የሚሰራው። መንግስት አካላትና ለሚመለከተው ክፍል ለማስተላለፈው አሁን ዩኒቨርሲቲዎችን ይደግፉ፣ አብረን እንስራ። የእነዚህ ሰዎች ጥበብ እውቀት በተለይ የአገር በቀል እውቀት ብለን አሁን የምናወራቸው ነገሮች እነዚህ ሰዎች ጠፉ ማለት ከነሱ ጋር ይጠፋል። እነዚህ ሰዎች በህይወት ያሉ አሁን ጨረቃና ፀሐይ ከዋክብት አሰላለፋቸውን አይተው ይተነብያሉ።
ባጫና የብራይሌ ቋንቋዎች ከየትኛው የቋንቋ ቤተሰብ ነው የሚመደቡት?
አንደኛ ባጫን እያጠና ያለው ሌላ team ነው። ስለ ባጫ ደፍሬ ላወራ አልችልም። ግን አሁን ኦንጎታ ላይ እያጠናው ስለሆነ እስካሁን አልተመደበም። አንዱ ልዩ የሚያደርገው ያ ነው። ብዙ linguist ኦች አጥንተዋል። አንደኛው ኦሞቲክ ነው ይላል፣ ሌላኛው East Cushitic ነው ይላል፣ ሌላኛው ኩሽቲክ ነው ይላል፣ ሌላኛው Pidginized Creole ነው ይላል፣ ሌላኛው Afro Asiatic ነው ይላል፣ ሌላኛው ደግሞ isolated language ነው ይላል። Still እንትን ነው፣ አከራካሪ ነው፣ controversial ነው።
እንግዲህ እርስዎ 13 ወራትን እዚህ ቆይታ አድርገዋል። ባደረጉት ቆይታ የተለየ ነገር ይህን አወቅኩ፣ እነዚህ ማህበረሰቦች እንዲህ ናቸው ወይም ደግሞ የተደነቁበትን ነገር ደግሞ ያካፍሉ።
የሰዎቹ የ skill በተለይ የቀፎ አሰራርና የ sharp ናቸው፣ የጥበብ እንትናቸው አንድ፣ ሁለተኛ የማህበራዊ መስተጋብራቸው እርስ በርስ ያላቸው የመተሳሰብ፣ አንድ ቤት የሆነ ነገር ከተገኘ ያችን ተከፋፍለው ነው የሚበሉት። ይሄ ሶሻሊስት አይነት ideology እኔ ይመስለኛል ጥናቱ ከዛ ሳይነሳ አይቀርም። አሁን ይሄ አብሮ የመኖርን እንትን ያንን ነው እኔ የተረዳሁት። ሁሉም ተመሳሳይ ነው። ሌላው ደግሞ የሚደንቀው በባህላቸው አንድ ልጅ ቤት ውስጥ ካጠፋ ለማህበረሰቡ ነው የሚነገረው እንጂ አባት እናት አይቀጣውም። በጓደኞቹ ምክንያት ተጠርቶ ይመጣል። የአካባቢ ሽማግሌዎች ይቀጡታል። ሁለተኛ ያቺ ነገር አይደግማትም። ከሁሉም በላይ የደነቀኛ ነው እና እዛ ጋር ስታድጊ እነሱ ጋር ህዝቡ ነው የሚያሳድግሽ እንጂ እናት አባት አይደለም። በቃ።
ምናልባት አሁን ላይ የደረሰውን አደጋ እንደ መፍትሄ ይህ መደረግ አለበት የምትሉት ነገርስ ምን አለ? ምናልባት ማህበረሰብ መመስረት ሊሆን ይችላል፣ ያለው መሰረተ ልማት ማሟላትም ሊሆን ይችላል። ምን አይነት መፍትሄዎች አሉ?
ጥናት ውጤቱ ይፋ ይደረጋል። በጥናት ውጤቱ መሰረት ማንዋል ይዘጋጃል። የጎልማሳ ትምህርትም ሊሆን ይችላል፣ የህፃናት ትምህርትም ሊሆን ይችላል። ያንን ማስጀመር ነው። Dictionary ዎችን ማሳተም ነው። የትምህርት መሳሪያዎችን ማሳተም ነው። ከህዝቡ ጋር ተነጋግሮ አንድ አካባቢ ሰብስቦ አንድ አካባቢ እንዲሆኑ ትምህርት ቤት መስራት ነው። ጤናቸውን መጠበቅ ነው። በተለይ ክሊኒክ። ያ ብቻም ሳይሆን መንገድም ያስፈልጋቸዋል።
ቋንቋዎችን በተለይ አንጎቴ ካልተሳሳትኩ እርስዎ በማስተርጎምም እንደውም እያገዙ እንደነበረ ሰማሁኝ። እርስዎ ያስተረጉማሉ። ስለዚህ ዛሬ ከ1 እስከ 10 ያሉ ቁጥሮች እንዲሁም ደግሞ አንዳንድ ቃላትንም ቢነግሩን ደስ ይለኛል።
ለምሳሌ ካልባኖ አንድ ነው፣ ላማ ሁለት ይላሉ፣ ዚሃ ሶስት ይላሉ፣ ታላሃ አራት ይላሉ፣ ሆቤ አምስት ይላሉ። ዲስታ ስድስት ይላሉ፣ ጸናፋ ማነው ታሃንኬ ሰባት ይላሉ፣ ጸናፋ ስምንት ይላሉ፣ ጎላንኬ ዘጠኝ ይላሉ፣ ቾማ 10 ይላሉ። ከዛ ቾማ ካልባኖ ነው ያልሽ የምትሄጂው። አዎ፣ ቾማ ካልባኖ ግን የርሽ ወደ 20 ሲደርሽ ምን ይላሉ መሰለሽ? ኢንታሙሜ ይላሉ። ኢንታሙሜ ማለት አንድ ሰው ሙሉ ማለት ነው። 20 ማለት ኢንታሙሜ ማለት 20 ነው እነሱ ጋር። ኢንታሙሜ ማለት ይሄ 10 እጅ 10 እግር 10 ጣት ያለ አይደለ? ያ 20 ይባላል። አሁን እንደዛ ፍልስፍና አሁን እኔ የትም ሀገር ሰምቼ አላውቅም። ኢንታላማ ከሆነ 40 ነው የሚሆነው። ኢንታላማ ማለት ሁለት
ሁለት ሙሉ።
ኢንታላማ፣ አዎ፣ ኢንታላማ ከሆነ ሁለት ሰው ማለት ነው። ሁለት ሰው ማለት 40 መሆኑ ነው በእነሱ እንትን። እንደዛ አይነት የሚገርም ፍልስፍና ነው ያላቸው።
ፀሐይ ማለት ምን ማለት ነው?
ፀሐይ ካላ ነው የሚሉት እና ይሄ ብርሃኑ ደግሞ ቃጮ ይሉታል። እንደዛ ነው።
አመሰግናለሁ ማለት ምን ማለት ነው?
ዋጋና ኢሰዲ።
ዋጋና ኢሰዲ።
ዋጋና ኢሰዲ።
ዋጋና ኢሰዲ በትክክል ላለው እችላለሁ። አመሰግናለሁ ስለነበረን ቆይታ። በጣም ውድ ከሆነው ሰዓቱ ነው ቀንሰው ቆይታ ያደረጉን፣ ስላካፈሉን ልምድ እንዲሁም ደግሞ ስላደረጉት የስራ ድርሻ ደግሞ እጅግ አመሰግናለሁ።
ዋጋ ጃሜ።
ምን ማለት ነው?
እግዚአብሔር ላንቺ ይስጥ።
አሜን አሜን። መልካም የስራ ጊዜ ይሁንልዎት። እሺ።